ሰካራሙ ፖስታ የሚል ፊልም ነበረ እኔ የጻፍኩት፣ ሮሚ ያዘጋጀችው፣ ሮማን አየለ ባለቤቴ ናት፣ ጎበዝ ናት እሷ። እና ሰንጋተራ አካባቢ ወይም ኮመርስ አካባቢ መብራቱ ጋር እየመጣሁኝ ነው፣ መኪና እየነዳሁኝ እና መብራት ያዘኝ። መብራት ይዘውኝ ቆምኩ እዛ ጋር። ልክ ስቆም አንድ motor bicycle፣ የፖስታ መላለሽ motor bicycle ነው፣ መጣና አጠገቤ ቆመ። በዚህ ርቀት በዚች distance እንትን ነው፣ ቅርብ ነን። ስፖኬውን የመኪና የኋላ ማሳያሽን ሁሉ እንደው እስኪመታው ድረስ ነው ተጠግቶ የቆመው። እና እዛ ጋር ሆኜ ታሽጓል ፖስታው። ግን እኔ ምን እንትን አደረግኩኝ እንዴ፣ እጄን እንደዚህ ስል ፖስታው አጠገቤ ነው ያለው፣ እንትኑ ሳጥኑ box ኡ። አሁን ለምሳሌ እዚህ ጋር አንድ ፖስታ፣ አንድ በጣም አስፈላጊ የሆነ፣ በምን ደረጃ አስፈላጊ እንደሆነ አይገባኝም በዛ ሰዓት፣ እና አንድ በጣም አስፈላጊ የሆነ ዝም ብሎ ለቀልድ እንደው እንደዚህ ብድግ ቢያደርገውና ባላገኘው ሰውዬ፣ በኋላ ፖስታውን ከፍቼ ሳነበው በጣም ነገሩ ከባድ ቢሆንና እሱ ይዞኝ ብዙ ቦታ ቢሄድ የሚል ሀሳብ አሰብኩና ሀሳቡን ወደድኩት። መብራት ለቀቀን። አለ ፕሮግራሜ አምባሳደር ሲኒማ ገባሁ። አምባሳደር ሲኒማ ስገባ ሻይ ይሄ ሊፕተን tea ያለ የሚነከረው እቺ በእንትኗ ላይ ነው የጻፍኩት።
በልጣጯ ላይ።
በልጣጯ ላይ የሆኑ ሰካራሞች እንደው ትንሽ ሞቅ ካላላቸው የሰው ፖስታ ሊያነሷቸው፣ ሞቅ ያላቸው ሰዎች ቢያነሱት ወደ ጤናቸው ወደ ቀልባቸው ተመልሰው ሲያነቡት በጣም ከባድ ቢሆን እንደዚህ ቢሆን እንደዚህ ቢሆን ትንሽ ነገር ከዛ ሰካራሙ ፖስታ ሆነ። በጣም አሪፍ ነበር። በድፍን ኢትዮጵያ ነው የታየው። ትልቅ movie ነበር። ያቺ turning እንትኗ ያቺ ነች መነሻዋ። ከዛ በኋላ ግን እሷን በትክክል መስመር ለማስያዝ እንትን እፈልጋለሁ፣ ጸጥታ ጊዜ ምናምን። ከዛ በኋላ በማንኛውም ሰዓት dialogue ኡ ምናምኑ ይሄ እንትኑ ብዙ ችግር የለብኝ።
ማሳመሩ ላይ የአባይስ የሰማያዊ ፈረስ ቅዠት የመሰለ እንትን በዛን ጊዜ ቅዠት የመሰለ
መስሏችሁ ነው። እሱም እንዲሁ ነው።
መስሏችሁ ነው። ደስ ይላል።
እሱም እንደዚሁ ነው። ምክንያቱም ሁል ጊዜ የኢትዮጵያ እንደዚህ ድርቅ ከፍ ሲል ደግሞ ረሃብ ይመጣባታል ይባልና የዛ መንስኤ ምንድን ነው ሲባል ተምች ወይ ግሪሳ ወይ ምናምን አይደለም። ኢትዮጵያ የውሃ እጥረት ነው። ዝናብ ሲያጣ ወደ ላይ አንጋጦ አርሶ አደሩ ዝናብ ሲያጣ መሬቱ እንትን ይሆናል። ብዙ ጊዜ ያየነው እሱ ነው እንጂ ከእሱ ጋር ተያይዞ የሚመጣ የሆነ ነገር ሊኖር ይችላል። For some ግን ዋናው ግን የዝናብ እጦት ነው። ይህ ሁሉ ውሃ እያለ የአፍሪካ የውሃ ማማ ኢትዮጵያ እየተባለች ለምንድን ነው እንዲህ የሚሆነው? መገደብ ምናምን እሱ በጣም ኖር እንትን ስራ ነው፣ መደበኛ እንትን ነው። I mean እንደ art ብዙ አይደንቅም አይደል? ገደብን ምናምን የሚለው ምናልባት ሌላ political issue አለው ካልተባለ ለምን ከፍ አናደርገውም ከዚህ በሚል ለምን አናዘንበውም? እየተነሳ ይፍረጥ በቃ በምንፈልግበት ቦታ። የምሬ ነው የምልሽ። ባሮን አንስተን ጋምቤላ ላይ ወደዚህ ወደ ጅማ ሁሉ አስጠግተን እነ ጊቤ አባይን ብድግ አድርገን ጎጃምና ጎንደር።
ርዕሱ ግን የማይሆንን ነገር ነው አይደል? ሰማያዊ ፈረስ የለም፣ የማይሆን ነገር ለመግለጽ ነው አይደል?
እኔ ርዕሱ መጀመሪያ working title እሰራለሁ ብዙ ጊዜ፣ የስራ ይሄ ዝም ብሎ ለመያዣ ያህል የለም፣ note ስትይዥ እንደምትይዥው አባይን ለአባይነህ ነበር የሚለው። Means አባይ ወንዙ ነው፣ አባይነህ ኢትዮጵያዊ ነው። ሌላ አባይነህ የሚባል የውጭ ሀገር ሰው ያለ አይመስለኝም። እና አባይን ለአባይነህ የሚል ነው ርዕሱ የነበረ working title ነው። ከዛ credit ኡንም እንትን ለማለት አንድ ጊዜ እንትን ስሰማ በጣም ደስ አለኝ። ምንድን ነው ስለ ነዋስ አማራ፣ ራሳቸው ነዋስ አማራ የሆኑ አላውቅም ብቻ ሲያወሩ እንደዚህ ሰማያዊ ፈረስ እንዲኖረኝ እመኝ ነበር ምናምን የሚል interview ላይ እንትን አልኩና ይሄ እኮ እንደሱ ነው። ምክንያቱም አንዳንዴ ሰማያዊ ፈረስ የለም፣ በተፈጥሮ ነጭ ምናምን ዳለቻ ጥርኝ ምናምን ሊኖር ይችላል። እና ለምንድን ነው ሰማያዊ ፈረስ በቃ ከተመኘን አይቀር እንደዚህ ነው የሚል ምናምን።
በጣም ደስ የሚል ነው። Catchy ነው። በጣም ደስ ይላል። አሁን እስቲ ወደ ትዳር እንምጣ። የትዳር ህይወት እንዴት ነው? ወይዘሮ ሮማን እንዴት ናቸው?
እግዚአብሔር ይመስገን።
እሺ፣ ሁለት ልጆች እንዳሉ አውቃለሁ።
አንደኛው እዚህ ነው። አዎ፣ አንደኛው ውጭ ይማራል። እንግዲህ መጨረሻቸውን ያሳምርላቸው ነው ይባላል።
አሁን እንዴት ነው ጭንቀት እንዴት ይዞሃል?
አይ ቤተሰብ ጋር ነው ያለው፣ አክስቶቹ ጋር ነው ያለው እዛ።
እና ደህና ነው። ከትምህርት ቤት ያው እንትን አድርገዋል፣ ኦንላይን የሚማሩት ግን ጥሩ ተማሪ ነው፣ ጎበዝ ተማሪ ነው። እንግዲህ እኛ የጎደለንን፣ እኛ ያጣነውን፣ እኛ ስንጓጓለት የነበረውን እንትን የሚያደርግ ነው። አንደኛው እዚሁ ይማራል አርፎ።
አርፎ።
አርፎ ቁጭ ብሎ ይማራል።
እሺ፣ ምን አይነት አባት ነህ?
በጣም እንትን ጓደኛ አይነት።
በእውነት?
አዎ፣ እንትን አይደለሁም። በቃ እኔ አጠገባቸው እንደሆን ብዙዎቹ family ው ጠቅላላ ይፈልጋል። በጣም ቅልል አድርጌ ነው የምኖረው። ብዙ እንትን የለብኝም። ቤት ውስጥ ሙሉ ኃላፊነት የነሱ ነው። ምንም እንትን የለኝም። ይሄ ቤት ውስጥ ይሄ አንዳንዴ ይሄ እንትን አልሆነም እንደዚህ ምናምን የሆነ involvement አለ አይደል? እሱ አይነት ነገር።
Busy ስለሆንክ ነው ግን በስራ?
Busy ስለሆንኩኝ እንደገና ደግሞ እሱን part በደንብ ልትሸፍን ስለምትችል ሮሚ፣ አብረን ነው የምንሰራው ከእሷ ጋር። ግን አብረን ከሰራን በኋላ እኔ ሌሎች የ communication የምናምን ጉዳዮች እንትን ስል እሷ ደግሞ ወደ ቤቷ ነው እንትን የምትሆነው እና ጎበዝ ናት በጣም። እና የኔ እዛ ጋር መደረብ አስፈላጊ አይደለም። መደረብ ሲያስፈልጋለሁ ልብስ የሚያጥብ፣ ወጥ የሚሰራ ምናምን አባት አይደለሁም። መጥፎ ነው ሳይሆን እናንተ ladies ላይ እኔ ትቧጭሩኝ ነው እና
ትቧጭሩኝ ነበር። ደስ ይላል።
ትቧጭሩኝ ነበር። እንደሱ አይደለሁኝ። አንደኛ ብዙም ያው ብዙ ወንዶች እንደሚችሉት እንቁላል መጥበስና ፓስታ መቀቀል አያቅተኝ ይሆናል። ግን እዛ ውስጥ ገብቶ የ kitchen science ነገር አድናቂ አይደለሁኝም። የምግብም ብዙ አድናቂ ስላልሆንኩ ሊሆን ይችላል። ብዙ እንትን አይለኝም። ከዛ ውጪ ቤት ውስጥ ያለውን ነገር የቤቱን ምን ምን ይደረግ ምናምን የሚለው ላይ
ወሳኝ ነኝ ነው የምትለው?
ተሳትፎ አደርጋለሁ። ወሳኝ አይደለሁኝም። እንዲህ እንዲሆን ምናምን ይሄ የምናምኑ የዕቃ እንትን ጉዳይ ላይ ያው እሱ ላይ እሱም የኔ ውሳኔ አይደል፣ ሮሚ ነች አሁን እንትን የምታደርገው። ግን እኔ እሱ ላይ አስተያየት እሰጣለሁ። ከዛ የዘለለ ግን አይደለም። ግን ጓደኝነት ቤት ውስጥ ሰው እንዲመጣ ደስ ይለኛል ምናምን፣ family በጣም ደስ ይለኛል። ጓደኞቼ ጋር ምናምን ቀለል ያለ ነገር ነው እንትን ማለት። ብዙ ጊዜ ሰራዊት ፍቅሬ ሲባል ምናምን እንደው እንትን ያለ ምናምን
እንደዛ አይደለም። አንድ ነገር ሰሞኑን መቼስ ከምትሰራውም ስራ ባሻገር በፖለቲካውም በምኑም ጋር ተያይዞ ስምህ ይነሳልና እንደው አሁን ቅርብ ጊዜ ደግሞ የተነሳው አንድ ነገር ነበረ ከነብይ ይዲዲያ የሚባል ሰው ጋራ የተነሳ ነገርና የተፈጠረው ያው ተፈጠረ የተባለው ነገር ግልጽ ስለሆነ መቼስ I don't know እሱ እንዳሰሳ አድርገህ ታልፈው እንደሆነ፣ ግን ምን ላይ ናቸው አሁን? በምን ተደመደመ የተፈጠረው?
እኔ ምንም እኔ እሱን እንደገና እዚህም ጋር ብዙ እንትን ያልኩት the only thing ምንድን ነው፣ እግዚአብሔርንም የተሰበሰቡትን ምዕመናንም ቢያከብሩና እንትን ቢሉ ጥሩ ነው የሚል ነገር ነው። ወደ ክስ፣ ወደ ምናምን፣ ወደዚህ ጉዳይ፣ ወደዚህ ምናምን መሄድ አልፈለኩም።
ለምንድን ነው ግን የማትከሰው?
ለምን እንከሳለን? ምክንያቱም ብዙ ሰዎች ላይ ብዙ ሰዎችን ተናግሯል። ብዙ ሰዎችን ተናግሯል። ብዙ ብዙ ጉዳይ አለው ከብዙ ሰዎች ጋር። ስለዚህ የእኔ ደግሞ ስሜ ይጣፍጣል፣ ሰራዊት ስለሆነ ብዙ እንደማለት ነው መሰለኝ። በየቦታው ይነሳል፣ እንደ ማጣፈጫ ይቀርባል ምናምን ይደምቃል አይደል ሲነሳ። አንድ ሰውዬ ምንም የማናውቀው ሰው፣ መደበኛ ኑሮ የሚኖር ሰው እንደዚህ እንደዚህ ሆነ ከማለት ይልቅ ሰራዊት ፍቅሬ እንጀራ በወጥ በላ የሚለው አይደንቅም። ስለዚህ ለዛም ተጠቅመውበት ይሆናል፣ ተሳስተውም ሊሆን ይችላል።
ምናልባት ይሄ የኔ እንትን ሊሆን ይችላል፣ ግን ነገሩ የተፈጠረ ነገር ማለት ያልተፈጠረ ነገር ከሆነ መጠየቅ አለብህ ብዬ ነው የማስበው። እና እንትንም ስለሆነ ማለት ነው፣ ይሄ ግምትም ምንም ሳይሆን accusation ም ስለሆነ፣ ከዛም ጀርባ ሄደው ያነጋገሩትም ሰው ስላለ፣ ይሄ ነገር ያልሆነ ከሆነ ለምን በህጋዊ መንገድ ደግሞ ከጠበቃይም ጋር አነጋገራለሁ ስላልክ በህጋዊ መንገድ ለምን handle አላደረግከውም?
አስፈላጊ ስላልሆነ የተውኩት። ምክንያቱም አዎ መንገድ ላይ አንድ ሰውዬ ሊሰድብሽ ይችላል። አንድ ዝም ብሎ መንገደኛ ሰው ከእሱ ጋር ስትካሰሽ መዋል የለብሽም። ይሄ የኔም personality ነው፣ አይፈቅድም እንደዚህ አይነት ነገር ጋር እንትን ማለት። ምክንያቱም ከስንቱ ጋራ ተካሰሽ ትውያለሽ፣ ስንቱን ሸልመሽ ትውያለሽ። ሞተ ያሉትንስ ምን ልንላቸው? ሞተ ብለዋል፣ ተነስቷል ብለዋል፣ አርጓል ብለዋል ምናምን እና እየተነሳ የሚናገረውን ሁሉ የእሱ አጀንዳ ሆኜ busy ልሆናል። ምክንያቱም በየቀኑ ቢያንስ በሆነ ጉዳይ ላይ እንነሳለን እኛ። ታዋቂነት እኮ ችግሩ ይሄ ነው። የጠበቃ ሲሳይና ዝም ብሎ የሰው ማሟሟቂያ ቆይ እኔም እንትን ልበልና እንዲህ ልበል፣ ይሄን አላደረገው መቼም። አልፎ የሚመጣ ነገር ከሆነ እሱ ሌላ ጉዳይ ነው።
ይሄ ነገር ውሸት ነው ትላለህ? ይሄ የተባለው ነገር በሙሉ Okay።
ከ100% በላይ ውሸት ነው። ምን ጥያቄ እና መልስ?
በቃ አይ።
እንዲህ የተባለውን እያየሽ የሰሩትን ሰውዬ ማንን እንደተናገረ።
አዎ። እና እሺ፣ በስራ አጋጣሚ እስከ ዛሬ ድረስ በጣም የተጸጸትክበትና እንደው አልሰራሁት የምትለው ነገር አለ? የምትለው የስራ በፊልም ሊሆን ይችላል፣ በቲያትር ሊሆን ይችላል፣ በማስታወቂያ ሊሆን ይችላል።
የእውነት ለመናገር ባልሰራሁት ብዬ የሚጸጽተኝ ነገር የለም። የሚጸጽተኝ ነገር ግን ከዚህ በላይ አረገውን አሪፍ አረገው ነበረ እምላቸው ብዙ አሉ። ምን ብዬ ልንገርሽ፣ አሁን እኛ የወደድነውን እኔና አንቺ አሁን እንደ ተመልካች ሆነን ሰማያዊ ፈረስ፣ ሂሮሺማ ምናምን የምንላቸውን ፊልሞች እነ ወርቅ በወርቅ፣ እነ ሰካራሙ ፖስታ፣ እነ ይፈለጋል፣ እነዚህን አሁን የመድረክ play ዎች እነ ከርቸሌ ዘፋኝ ምናምን ብዙ አሉ፣ በጣም ብዙ። እና እነሱን ሳያቸው እንዲህ ባይሆን እንዲህ ቢሆን ጥሩ ነበረ፣ እንዲህ ባረገው ኖሮ የሚል ነገር እንጂ ይህም መስራት አልነበረብኝም፣ እንዴት እንዲህ አይነት ስራ ሰራለሁ ብዬ እየተጸጸትኩበት ምንም ነገር የለም። ምክንያቱም ስጀምር ወስኜ ነው የምሰራው።
እንደው ሌሎችን ሰዎች ጠይቄ እንደውም ልጠይቀው ብዬ ስል ጊዜው ተመቸህ ወይ በይው ብለውኛል። መልስ ምንድን ነው?
ማለት አሁን
ገብተዋል ጥያቄው።
ጊዜው ተመቸህ ወይ?
አዎ።
አሁንም ስራ እየሰራን ነው። እኛ አሁንም ስራ እንሰራለን። አሁንም ከኔ የሚጠበቀውን ያክል አሁን አንቺ ጋር እዚህ ከመምጣቴ በፊት በኮሮና ጉዳይ ላይ አርቲስቶች ተሰባስበን ምን እንደምንሰራ ከተወሰኑ አርቲስቶች ጋር ተነጋግረን እሱን ለመስራት እንትን እያደረግን ነው። የኢትዮጵያ public diplomacy አባል ነን። አሁን በቀደምም ኡጋንዳ ደርሰን የመጣ ነው። I think የገና ሰሞን፣ ከገና በፊት እንደዚህ። እንደገና የኢትዮጵያ ኦሎምፒክም ኮሚቴ እሱንም እያስተባበርን ነው። የብሔራዊ ዝግጅት ተሳትፎ ኮሚቴ አለና እዚያ ውስጥ ሆነን ከዛ ውጪ አሁንም ለዚች ሀገር ይጠቅማል የምለውን ነገር
እንደ በፊቱ አሁንም እየሰራ ነው።
ወደኋላ አልልም። ሊቀያየሩ ይችላሉ፣ መንግስታቶች ሊቀያየሩ ይችላሉ።
ከመንግስት ጋር ይሰራል እንጂ በሚደግፈው የፖለቲካ አቋም ላይ ብዙም ግልጽ ነገር አይናገርም ይባላል።
አይደለሁማ ለመሰለሽ።
ለምንድን ነው ግን?
የምደግፈው የፖለቲካ እንትን ይኖራል፣
ግን አትናገርም።
ከእንትን like መርጠሽ ካሉት ነው የምትመርጨው። ካለው መርጠሽ ይሄኛው ይሻላል፣ አሁን ባለው የሀገሪቱ ሁኔታ ወይም ትናንት በነበረው ነገር ይሄ ይሻላል የምትይው ለራስሽ አለ። ግን እሱ እንደ እንትን አይደለም የሚሆነው አይደለ? አሁን የሰው ጥያቄ ምንድን ነው? ለምን አይናገርም ምናምን። ከገባን በትክክል በስነ ስርዓት ገብተን እንትን ማድረግ እንችላለን እኮ፣ ብዙ እንትን የለም። ግን ያምርብኛል ወይ እኔ ፖለቲካ ላይ ብሳተፍ የሚል ስሜት ነው እሱ ውስጥ ብዙ። ለምን እኔ የአፍሪካን ፖለቲከኞች በጣም አደንቃለሁ። የአፍሪካ ፖለቲከኞች ማኒፌስቷቸውን እናንተናቸውን ሳይሆን ደፍሮ እዛ ውስጥ መግባት በጣም ይሄ ህይወትሽን አስይዘሽ ሁሉ የምትጫወቺው እና እንትን የሆንሽበት ነው እና ያንን ድፍረት ታደንቂያለሽ። ከድፍረት መለስ ያለውን መሬት ያለው ስራ ምንድን ነው የሚለውን እየመዘንሽ ማድነቅ ወይም ደግሞ መጣል ነው።
አንተ እስቲ የምትደግፈውን ንገረን። አሁን የምትደግፈውን እሺ፣ የምትደግፈውን ተው፣ የፖለቲካ አቋምህን ንገረን ዛሬ እንኳን።
እኔ አልናገርም።
በእውነት?
ይፋ አደርጋለሁ በቅርቡ።
በእውነት?
ግን እኔ ዞሮ ዞሮ እኔ እንዳልኩሽ ነው። ከዚህ በፊትም ሳወራ እንደነበረው development ላይ በጣም እሰራለሁኝ፣ ሰላም ላይ በጣም እሰራለሁኝ። ስሰራም የነበረው ስለሆነ I mean ልማት መማር አለብን። ትምህርት ላይ እንሰራለን፣ በነፃ ሁሉ እንሰራለን፣ ሰላም ላይ እንሰራለን፣ ልማት ላይ የእኛን contribution ዜሮ ነጥብ ምናምን percent ሊሆን ይችላል፣ እሱ ላይ እንሰራለን። ፊልሞቻችን የምትመለከቻቸው እሱ ላይ ነው የሚያተኩሩት። እኔ የምሰራቸው እኔ ማንም ሳይከፍለኝ ማንም ሳይናገረኝ በራሴ እንትን ሀሳብ የምሰራቸውን ስራዎች ስትመለከች እንደሱ አይነት ናቸው። እሱን ሊያመጣ የሚችል የፖለቲካ መንገድ ደስ ይለኛል። እኔ
ጥሩ የፖለቲካ አቋምህ ነው ተብሎ የሚታሰብ ነገር አለ። ነገር ግን ይሄ ተብሎ የሚታሰበው አንተ ሆንክም አልሆንክም ሰው ግን ከውጭ ሆኖ የሚያስብብህ ነገር በስራ ላይ ተጽዕኖ አለው?
የለውም። እኔ ስራዬን እየሰራሁ፣ እኛ busy ነን። አሁን አሁን እንደውም መብራት ጠፍቶብን ጀነሬተራችንም ተበላሽቶ ጀነሬተር እስኪመጣ ልባችን እስኪጠፋ እየሰራን ነው። እኛ ስራችን እየሰራን ነው። የሚያወራው ሰው ያውራ፣ ግመሎቹ ይሄዳሉ ነው ነገሩ፣ ውሾቹ ይጮሃሉ ነው። በዚህ ልክ መናገር ይቻላል። የሚያወሩትን ሰዎች፣ ስራ ፈቶቹን እኔ እንደሱ ነው የማያቸው። የኔን አቋም ከሚል የራሱን አቋም ቢያይ ይሻለዋል ነው የምለው።
ችግሩ ግን ለምን ምንድን ነው? እኔ አዎ እኮ የማይገባኝ ምን መሰለህ፣ አንተ ታዋቂም ብትሆን ምንም ብትሆን ባላገር ነህ በመጨረሻ አይደል?
ታዋቂ ነና።
አገር ያለህ ሰው ነህ፣ ለሀገር የምትሰራ ሰው ነህ። የፖለቲካ አቋም ቢኖርህ ወይም የምትደግፈው ነገር ቢኖርህ ያ ሁሉ ዞሮ ዞሮ ለሀገርህ ነው። ምንድን ነው ችግሩ? ለምንድን ነው እንደ ችግር የሚነሳው? የእናንተ ነገር
እንደ ችግር አይደለም የሚነሳው እኮ። አንደኛ አንቺ ለወሬ ማጣፈጫ መሆን ትችያለሽ። እንደ በኛ ደረጃ ሲኮን ለወሬ ማጣፈጫ ጥሩ ነን። ለዚህ ለእንትኑም አዲስ ነን። ለዚህ ለ social media ው ምክንያቱም ከቡና ከጀበና ድሮ የቡና ወሬ ይባላል ነበር።
አጠቃቀሙ ችግር።
አሁን የፌስቡክ ወሬ ተብሏል። ከዛ ገና መውጣታችን ነው። ወርቅም ሰርቶብናል መሰለኝ። ምን ልበልና እንደው እንትን ልበል ደግሞ ትንሽ ሳንቲሞች ደግሞ አቀምሰዋል እዚህ ላይ ሲጻፍ ምናምን እነሱ ሁሉ ተደማምረው በቃ
ዩቲዩብ አንዳንድ ዩቲዩበሮች የኔ ገንዘቤ ናቸው ይላሉ።
አንዳንድ ማለት ነው።
እንደዚህ ወሬ የሚነሳባቸውን ሰዎች
እንዲህ በጣም ካፒታላቸው ነው።
ታዲያ አንዳንድ ጊዜ አንዳንድ የምሰማቸው ነገሮች አሉ። ዝም ብለዋል አርቲስቶችም። ምክንያቱም እንደዚህ ካልክ ብዙ ገበያ አታገኝም፣ በተለይ ድምፃውያን ላይ ማለት ነው። እና እንደዚህ ድምፃቸውን እንዳያሰሙ፣ ስለ ሀገራቸው ባለ ጉዳይ ላይ እንዳይጮሁ፣ እንዳይናገሩ የሚያደርጓቸው ነገር በምን አይነት መንገድ ነው አርቲስቶች ድምጾቻቸውን ማሰማት ያለባቸው ስለ ሀገራቸው ጉዳይ፣ ስለ አንድነት ጉዳይ? እስቲ በምንድን ነው?
እኔ በሙያቸው ነው። አንድና አንድ ነው። አርቲስቶች ሊያሳዩ የሚችሉት ገጣሚም ከሆነ ዜማም አውጪ ከሆነ ወይም ድምፃዊም ቢሆን ቲያትረኛም፣ ሙዚቀኛም፣ ፊልም የሚሰራ የትኛውም መጽሐፍ ላይ ያሉ ልጆች ያሉ ሰዎች እነዚህ ሁሉ በሙያቸው ነው መስራት ያለባቸው፣ ማገልገል ያለባቸው፣ እሱ ነው ሊሰሩ የሚጠበቅባቸው። ነገር ግን ለምንድን ነው የማይሰሩት ነው እኔ የሚመስለኝ ከፍተኛ ፍራቻ አለ። እንዴ ባለፈው ሰርሽ እንዲሆኑ እንዲ ምናምን ብሎ ሊሆን ይችላል። አንደኛ ታግሎ እንትን የማለት ነገር አለ። ጎበዝ የመሆን ጉዳይ ይጠይቃል። እንደዚህ አይነት ነገር ላይ ደፍሮ ለመስራት አሉ ድምፃውያኖች አሉ። አሁን ከፍ አድርገን የምናነግሳቸው ድምፃውያኖች የሚሰሩ የተሰማቸውን በእነሱ ልክና ስለ ሀገራቸው የሚዘፍኑ ሰዎች አሉ፣ ልጆች አሉ። እከሌ እከሌ ማለት ስላልፈለግኩ ነው። በጣም የምናደንቃቸው ካሴት አልበማቸውን ሲያወጡ አራት አራት አልበማቸውን የምንገዛቸው ሰዎች አሉ። ይሄንን የሚሰሩ በዛ ልክ ደግሞ ዝም ብለው አንድ የሰፈር አጀንዳ ላይ የሚዘፍኑ ደግሞ አሉ። ምክንያቱም ይፈራሉ። ፍቅር ላይ እንትን ላይ ምናምን ወይ ደግሞ በጣም እንትኑን አጡዘውት ህብሩን ሰምና ወርቁን በጣም ቀብረውት እንዲህ እኮ ማለቴ ነው አየህ እኮ ነው በሚል አየህ ይሄኛው ለምንድን ነው እንዲህ ሲል እንዲህ ነው እንዴት አድርጎ ስትይ በቃ እኔ እንደዚህ ነው አየህ ፊት ለፊትም አትናገርም እኮ ይልሻል።
ፍርሃት ነው።
ፍርሃት ነው። እኔን ያየህ ተቀጣለው እንዴ እኛ ስንብጠለጠል እንደ አንዳንድ ጊዜ እኮ እንደው ስንት ትከሻ ነው ያለው ሰራዊት ብዙ ይጠይቀኛል። እንደው ምን ተሰማንች እንደጠየቅሽ ስራ ላይ እንዲህ አልሆነም ምናምን ምናምን የሚል ጥያቄ ምንም እኮ ምን የመሳሰለ script እኮ በብዕር ስም እየጻፍሽም እኮ መኖር ትችያለሽ እኮ ምን ያስፈራሻል? ኢትዮጵያ ለምትባል ሀገር መስራት ካስፈራሽ ለእኔ ይልክ አይደለም።
ከልቤ ከልቤ የምወደው ዘፋኝ ነው የምትለው ሰው?
አንደኛ አስቴር አወቀ።
አንደኛ ለምን?
እኔ አስቴር አወቀን አንደኛ ከልጅነት ጀምሮ ነው የምሰማት። ሁለተኛ በወቅቱ ከነበሩት ሴት ዘፋኞች ብዙ ነበሩ of course፣ ግን በጣም የኔ ዘመንም አይነት አለ አይደል እኛ ገና ፈነዳ ነገር ሰማናት ናት። እኔ visualize ታደርጋለች ዘፈንን እምላት ናት አስቴር ለእኔ ማለት ስዕላዊ መግለጫ በደንብ ትሰጣለች ለዘፈኖቿ። አንዳንድ ጊዜ እንደውም ጠይም ዘለግ ያለ ምናምን ስትል አንቺን አይቼው
ልልህ ነበር፣ ጠይም ይወክለኛል ብለህ ነው ወይ?
ጠይም ዘለግ ያለ ነው ወይ
ጠይም ዘለግ ያለ ምናምን ትላለች ብዙ ጊዜ፣ ዘካታ መለሎ።
እኔ ነኝ እያልክ ነው?
ትላለች። እሱ አይደለም ይሉኛል ሰዎች። እኔም ብቻ አይደለም፣ ሌላ ብዙ ሰዎች አሉ እንደዚህ አስቴርን ሲወዳት እንደዚህ ስለምትል እኮ አንተን መስሎ ነው። ግን no፣ አይደለም። ስትዘፍን አሁን እኔ ውለላ ጣፋጭ ብርቱካኔ ስትዘፍን ይሄ ማስታወቂያ ላይ የምታየው የሚጨመቅ ብርቱካን አይታይሽም። አስቴር ስትዘፍን፣ ስለ ፍቅር ስትዘፍን ወይ ስለ የሆነ ነገር ስትዘፍን እንዲህ የሆነ አልጋ ጫፍ ላይ ወይ ደግሞ አግዳሚ የሚሆን ዘጋ ቁጭ ብላ የምትመክር ነው የሚመስለኝ ለእኔ። እኔ ለሱ ነው ማያት። ከዛስ ስለ ሀገር ስዘፍን ውጭ ሀገር አልሄድም። እኔ እዛ ሀገር የሚለው ዘፈን ሲወጣ ውጭ ሀገር አልሄድኩም የሚለው ዘፈን ልቀጥል።
እንቀጥል እስኪ፣ አንጎራጉረው እስኪ።
እሱ ዘፈን ላይ አገሬ ነው ቁጭ አልኩ እየየ ብለናል።
አገሬ ነው።
አገሬ ምንም እዚህ ቁጭ ብለሽ ይሄ power ነው። እና በዛ ላይ ደግሞ እንትኗን ጠብቃ ነው የምትሄደው። ዛሬ አንድ ካሴት ታውታ የምትወድቅ ወይ እንደዚህ እንትኗ ይሄ አካሄዷ ግራፏ እንዲህ የተዘባረቀ አይደለም። ደስ የሚል ነው።
Maintain አድርጋለች።
አንድ ሁለት አልበሞቿ ትንሽ ተንገራግጨዋል። ከዛ ውጭ ግን ከፍ ብላ ነው የምትበረው አስቴርና በጣም ነው ደስ የምትለኝ። ግጥሞቿ ደስ፣ በተለይ የድሮዎቹ ግጥሞቿ ያሳብዳሉ፣ ደስ ይላሉ።
በተዋናይነት?
በተዋናይነት ማን ነው? አበበ ባልቻ ነው። አበበ ባልቻ ገብርዬን ሲሰራ ማዘጋጃ ቤት አየው ነበረ እና I mean ገብርዬ ማለት ቴዎድሮስ ቲያትር ላይ የፊት አውራሪ ገብርዬን የቴዎድሮስን የጦር አዛዥ part እሱ ነው የሚጫወተው character ገጸ ባህሪያችን እንዴት እንዴት ሲሰራ እንደነበረ እና ከዛ በጣም ነው በቃ እሱን ነው መሆን የምፈልገው ነው የምለው። እና ደግሞ ረዘምም ስለምል አቤ ደግሞ ያው ግዙፍ ነው ምናምን ነው እና በቃ እንደሱ ነው መሆን የምፈልገው። ከዛ ብሔራዊ ውትድርና ሲሄድ ረሳሁት። አሁን የእሱን dialogue ኦች ብዬ ነው አሪፍ ቲያትረኛ ተብዬ የቀረሁት ወደ ጦር ሜዳ ከመሄድ እና ደስ ይለኛል። ከዛ በኋላ ግን ሂሮሺማ ላይ ደግሞ መጥቶ እኔ የጻፍኩት ስራ ላይ ደግሞ direct ያደረኩት ላይ መጥቶ አሪፍ አድርጎ ደግሞ ተጫውታል። አቤን እወደዋለሁ። ከዛ አንዳንድ ሰው ነው ጠይቅሽኝ
መጨመር ትችላለህ።
አዎ፣ ጌትነት እንዲሆን በጣም ወዳለሁ፣ በጣም ወደዋለሁ። በጣም ደስ ይለኛል። ባህሪው ምኑም ምኑም ላይ ነው ይመቸኛል። መድረክ ላይ ደግሞ አለማየሁ ባሪያው አሌክስ፣ እሱ በጣም አድናቂ ነኝ። እሱን እወዳለሁ።
በጣም በጣም አደንቀዋለሁ እኔ።
በሴቶቹ በኩል ሙሉ አለም እንደተከበረችና እንደተጠበቀችው ነው። ምክንያቱም የወርቅም ተሸላሚ ናት ታውቂያለሽ።
በጣም።